አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር ሰላም ነው? አላህ በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ዛሬ በጣም አንገብጋቢ የሆነና ወሳኝ የሆነ ቪዲዮ ብዬ ስላሰብኩኝ ዋና ዋና 8 ኩላሊታችን የሚጎዱ ምግቦችን ላስታውሳችሁ ወይንም ደግሞ ልነግራችሁ ፈልጋለሁ ማለት ነው። ይህንን ቪዲዮ የመረጥኩበት ዋነኛ አላማዬ በአሁን ሰዓት ትላንትም ከትላንት ወዲያም የምናያቸው ቪዲዮዎች አሉና ይሄ ነገር ቆይቷል። እንግዲህ በጣም አስከፊ የሆነ በሽታ እየሆነ መጥቷል። ምንም አይነት ምልክት ሳያሳይ ትንሽዬ ታመው ወደ ሆስፒታል ይኬዳል። ከዛ በኋላ ኩላሊቱ fail አድርጓል ይባላል። ስለዚህ ሰበብ የሚሆኑ 8 ምግቦች እንድትጠነቀቁ ፈልጋለሁኝ። መታከሙ በጣም መከራ ነው። ወጪው እንደዛ ነው። እንደዛ ሞቱ ደግሞ ሊሳካ ላይሳካ ይችላል እና የተቻለንን ያህል የራሳችንን አስተዋጽኦ እናድርግ። አላህ ደግሞ ይረዳናል ብዬ ተስፋ አደርጋለሁ። በነገራችን ላይ ኩላሊት ዋና ስራው ምንድነው? ቆሻሻና መርዛማ የሆኑ ነገሮችን ማስወገድ ነው፣ በሽንት መልኩ ማለት ነው። በቀን 200 ሊትር የሚሆን ደምን ያጣራል ወይንም ደግሞ ያጸዳል። ወደ 2 ሊትር የሚሆን ቆሻሻን ያስወግዳል ወደ ውጪ ማለት ነው። መጥፎ ኬሚካሎችን ደማችንን በማጣራት 200 ሊትር የሚጠጋ ደምን በማጣራት እና ኩላሊት ለህይወታችን መኖር ትልቁን ሚና ይጫወታል ማለት ነው። ከኦርጋናችን እንደ ጉበት፣ እንደ ልብ የመሳሰሉት ኩላሊትም ትልቁን ሚና ይጫወታል። ስለዚህ ልንንከባከበው ይገባል። አሁን የምዘረዝርላችሁ ምግቦች ፈጽሞ ማቆምም ሳይሆን አንዳንዶቹ የምናዘወትራቸው ከሆነ መቀነስ አለብን ነው እንጂ በፍጹም አቁሙ አይደለም። መቀነስ ከበዙ፣ ሁሉም ነገር ከበዛ ጉዳት ስላለው ሁሌ የምትበሉ ሰዎች ካላችሁ ልንቀንሰው ይገባል። አንዳንዶቹን ደግሞ በተቻለን አቅም እስከነጭራሹ በፍጹም ባንበላቸው ወይንም ባንጠጣቸው የተመከሩ ናቸው። አሁን ወደ 8ቱ ምግቦች እናልፋለን። በነገራችን ላይ ይሄ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ አሁኑኑ like አድርጉ። ከዛ ደግሞ ለወዳጆች፣ ለምትወዱት ሰው፣ ለሰው ልጅ በሙሉ ይህንን ቋንቋ ለሚሰማ በሀሳብም ሊሆን ይችላል፣ ቪዲዮን በማስተላለፍም ሊሆን ይችላል፣ share እንደራረግ፣ መልካምን ነገር እላችኋለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን በደህና ወደኛ ቤት መጣችሁ። Subscribe በማድረግ ቤተሰብ እንሁን። ወደ 8ቱ ምግቦች ስናልፍ አንደኛ ደረጃ ቀይ ስጋ ነው። ቀይ ስጋ ወይንም ደግሞ ጥሬ ስጋ ወይንም ትንሽ ለብ ለብ አድርገን ውስጡ ቀይ ከሆነ በደንብ ያልበሰለ ስጋ high protein ይኖረዋል። High protein ደግሞ ለኩላሊታችን ይከብደዋል ወይንም ተጨማሪ ስራ ይሆነዋል ማለት ነው። ለማጣራት ፕሮቲን ሲበዛ እና አቮካዶ እና እንቁላል high protein ያላቸው ጠቃሚ እንደሆነ ሁላ ሲበዛበት ወይንም ደግሞ በተለይ ከስጋ ጋር ንክኪ ያላቸው ነገሮች ሲበዛ ለመፈጨት በጣም ያስቸግረዋል፣ እንዲደክምብን ያደርግብናል። ከዛ fail መሆኑ በዛው ይቀጥላል ማለት ነው። ስለዚህ ቀይ ስጋ የምትበሉ፣ በደንብ ያልበሰለ ስጋ የምትበሉ ሰዎች ብንቀንስ ወይንም ብናቆም፣ በሰል አድርገነው ቀዩ ሳይታይ ብንበላው የተመረጠ ነው። በመቀጠል ደግሞ ጨው ነው። ጨውን የምናበዛ ሰዎች ጠቃሚ የሆኑ ፕሮቲንን ያስወግድብናል። ጨው በቀን ውስጥ አንድ የሻይ ማንኪያ፣ ትንሿን የሻይ ማንኪያ ከዛ በታች እንጂ ከዛ በላይ ባይሆን እየተመረጠ ነው። ከዛ በላይ ከሆነ overdose ወይንም ደግሞ ከመጠን በላይ ይሆንና ይጎዳናል ማለት ነው። ስለዚህ ጨውን ስንበላ በቀን አንድ የሻይ ማንኪያ የሚሆን ብቻ፣ ከቡና ጋር የሚጠጣ አይደለም። ግን ጨው ያው ከብስኩት ጋር፣ ከወጡ ጋር፣ ከዳቦ ጋር፣ በአጠቃላይ ከቀን ቀን ውስጥ ከምንበላው የተለያዩ አይነት ምግቦችን በልተን ጨው አንድ የሻይ ማንኪያ ማለፍ የለበትም ማለት ነው። ስለዚህ የጨዋችሁን መጠን ማስተካከል። ሁለተኛ ደግሞ ቡና ነው። ቡና ስላችሁ በተለይ ከውጪ የምንገዛው የተፈጨ ቡና፣ ካፊን ያለው ቡና፣ non caffeine አለ፣ caffeine free አለ፣ ሻይም ደግሞ caffeine free አለ። ግን አብዛኞቻችን የምንጠጣው ካፊን ያለው ነው፣ በተለይ ከውጭ የምንገዛ ሰዎች። ስለዚህ አንድ ሁለት የሁለት cup ወይንም 2 ብርጭቆ በቂ ነው ለአንድ ሰው።
ከዛ የበለጠ ከሆነ high caffeine ይሆንብናል ማለት ነው። ካፊን ደግሞ dehydrate እንድናደርግ፣ በጣም እንዲጠማው ኩላሊታችን ውሃ እንዲፈልግ ያደርግብናል። ከዛ በኋላ እኛ ደግሞ ውሃ፣ አንዳንድ ሰው ቡና ከጠጣ በኋላ ውሃ ይጠማዋል። አንዳንድ ሰው ምንም አይነት feeling አይሰማውም ወይንም feel አያደርግም። በዛ ሰዓት ኩላሊታችን dehydrate ይሆናል። የመድረቅ፣ ውሃ የመፈለግ፣ እኛ ግን ውሃ ሳንሰጠው ይቀርና ለኩላሊታችን fail መሆን ትልቁን ሚና ይጫወታል ማለት ነው። በመቀጠል ደግሞ ወተት ነው። የወተት ተዋጽኦችን እነ እርጎ ሊሆን ይችላል፣ እነ cheese ሊሆኑ ይችላሉ፣ እነ አይብ ሊሆን ይችላል። ብቻ የወተት ተዋጽኦ የሚባሉ ነገሮችን በጣም high protein አለባቸው። ለመፈጨት በጣም አስቸጋሪ ነው። ለጨጓራችንም ለኩላሊታችንም ደግሞ ፕሮቲን ሲበዛ ስራው ይከብደዋል ማለት ነው። Fail ለማድረግ ወይንም ለማጣራት በጣም ተጨማሪ ስራ ስለሚሆንበት ወተታችንን አንደኛ low fat የሆነ ወተቱ ቀጭን የሆነ፣ ሁለተኛ ደግሞ መጠኑን ቅቤ የምናበዛ ሰዎች በጣም ከተለያዩ ነገሮች ጋር ቅቤውን ዘይትም ሊሆን ይችላል፣ high የሆኑ ኮሌስትሮል የሆኑ ነገሮችን በመቀነስ ራሳችንን ማከም እንችላለን። ሻይም ቅድም በመሀል ስለረሳሁት ነው። ከ2 ብርጭቆ ወይንም ደግሞ ሻይ ከ3 ብርጭቆ በላይ ባይሆን ካፊን ያለው ሻይ ከሆነ የተመከረ ነውና። በመቀጠል ደግሞ processed የሆኑ ምግቦች፣ ከውጪ ታሽገው የሚመጡ ምግቦች፣ እነዚህ በአጠቃላይ ማለት ይቻላል በተለይ organic ያልሆኑ ምግቦች ኩላሊታችንን damage የማድረግ እድሉ በጣም ሰፊ ነው። እንዳይቆይ፣ እንዳይበላሽ ብለው የሚጨምሩበት preservative የሚባለው የማቆያ ነገሩ በአንደኛ ደረጃ ኩላሊታችንን damage ስለሚያደርግ እሽግ ነገር የምናበዛ በተለይ ጁሶች ሊሆኑ ይችላሉ። እሱን ነገር ማቆም ወይንም መቀነስ ይጠበቅብናል። በመቀጠል ለስላሳዎች ናቸው። እነዚህ ሚሪንዳ፣ ኮካ፣ ፋንታ የተለያዩ ለስላሳ ተብለው የሚሸጡ በጣም በጣም high calorie ያላቸው፣ በጣም በጣም የበዛ ስኳር ያለባቸው፣ ስኳሩ ደግሞ እውነተኛ ስኳር ያልሆነ ይጣፍጣል እንጂ ሰው ሰራሽ የሆነ processed ሆኖ ከምኑም ከምኑም ተቀላቅሎ ስኳር የሆነ ግን እውነተኛ ስኳር ያልሆነ ስለሆነ በአንደኛ ደረጃ ኩላሊትን በተዘዋዋሪ ጉበትንም ይጎዳል ይባላል። ይሄ ስኳርና ለስላሳን የምትጠጡ ሰዎች በፍጹም ባትቀምሱ የተመረጠ ነው። ባይቀመስ መተው እንችላለን። ምግብ አይደለም ወይንም ደግሞ ወሳኝ የሆኑ መጠጦች ስላልሆኑ ብንቀንሰው ከዛ በኋላ ብናቆሙ፣ ለምሳሌ ቡናን ከምናቆመው መቀነሱ ጥሩ ነው። ለምን እንደ ጉዳቱ ሁሉ በጣም ለጉበታችን ትልቁ ሚና ይጫወታል። ለበሽታ እንዳይዳረግና በአንድ በኩል ሲበዛ እንደሚጎዳን ሁሉ በትንሹ ደግሞ ከፍተኛ የሆነ ጥቅም አለው ለጉበታችን። ለስላሳ ግን ምንም አይነት ጥቅም የለውም። መቀነስ ሳይሆን ብንችል ብናቆመው የተመረጠ ነው ማለት ነው። በመቀጠል ደግሞ ያው እርግጠኛ ነኝ ተመልካቾቼ አልኮሆል አትጠጡም፣ ግን ያው አልኮሆልም ከ list ላይ ስላለ እሱንም መናገር ስላለብኝ ነው። አልኮሆል የሚጠጡ ሰዎችም ኩላሊታቸው በከፍተኛ ደረጃ damage የመሆን እድሉ በጣም ሰፊ ስለሆነ አልኮሆል በተፈጥሮም እንዲሁም ሀራም ነው። በማንኛውም ሃይማኖት የተከለከለ ነው። ሆኖም ግን እሱም ከቁጥር ውስጥ ይገባል ማለት ነው። በመቀጠል ደግሞ እነዚህ GMO ያላቸው ወይንም ደግሞ genetic modify የሆኑ ምግቦችን፣ በተለይ በተለይ ደግሞ ይሄ GMO የሚበዛው የመዳቀልና processed ሆኖ ዘሩ ላይ process ያለባቸው GMO የሚባሉ፣ በተለይ ደግሞ ከ3 ቁጥር የሚነሳ አለ ከላይ ተለጥፎ፣ በተለይ በተለይ በቆሎና ቲማቲም ላይ ይሄ GMO ይበዛል። እሱ ላይ ይሰራል። እሱ ነገር በጣም በቆሎና ቲማቲም ላይ ይሰራልና እንዲባዛ ለመዳቀሉ ለብዙ ነገሮች አመቺ ነው በቆሎና ቲማቲም። ስለዚህ በተቻለን አቅም organic ኡን ለመግዛት መሞከር፣ organic ኡን ደግሞ መግዛት የማንችል ከሆነ non GMO የሚለውን መርጠን መግዛት። ከዛ በኋላ ደግሞ ከ3 ቁጥር የሚነሳ አለ። እኔ የምኖርበት አሜሪካን ሀገር የምንገዛቸው fruit ኦች እና vegetables ኦች ቁጥር አላቸው። ከ4 የሚነሳ ከሆነ GMO ሊሆን ላይሆን ይችላል ይባላል። ከ3 የሚነሳ ከሆነ ያለምንም ጥርጥር GMO modify ተደርጓል ማለት ነው። ከ9 ደግሞ ያለምንም ጥርጥር non GMO ነው፣ organic ነው። ከተለያዩ ነገሮች፣ እነዚህ ኬሚካል የተነፋባቸው ምናምን ከተለያዩ ነገሮች የጸዳ ነው። ከ9 ቁጥር የሚነሳ ትንሿ የተለጠፈችባት ነገሮች apple ላይ ሊሆን ይችላል፣ ቲማቲም ላይ፣ ሁሉ ነገር ላይ አለ፣ vegetables እና fruit ኦች ላይ ማለት ነው። ስለዚህ 9 ቁጥር organic ነው የሚገልጸው ወይንም ደግሞ define የሚያደርገው። 4 ቁጥር እርግጠኛ አይደለንም፣ GMO ሊሆን ላይሆን ይችላል ነው። 3 ቁጥር ያለምንም ጥርጥር 3 ቁጥር GMO ነው። እና እነዚህ ነገሮችን በመጠቀም ራሳችንን እንጠብቅ እላችኋለሁ። አላህ በያላችሁበት ይጠብቃችሁ። ቡና የምታበዙ ሰዎች ጥንቃቄ እናድርግ። በተጨማሪ ደግሞ እንቅልፍ ትልቁ ሚና ይጫወታል። እንቅልፍ ለኩላሊታችን ጤንነት ትልቁ ሚና ይጫወታል። ቀኑን ሙሉ ሲሰራ ውሎ እሱም እረፍት ይፈልጋል፣ አእምሯችን እረፍት ይፈልጋል እና በቂ እንቅልፍ እንተኛ። Social media ን በተወሰነ ያህል ለመቀነስ እንሞክር። አላህ በያላችሁበት ይጠብቃችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን።